ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 23 ቀን 2014 ዓመተ ምህረት የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የሕዝብ ተወካዮች ምክር ቤት በምዕራብ ወለጋው ጭፍጨፋ ዙሪያ በዝግ መምከሩ ተሰምቷል። ምክር ቤቱ ዝግ ልዩ ስብሰባውን የጀመረው ትላንት ቢሆንም ዛሬም እንደቀጠለ ተገልጿል። ዝርዝሩን እናቀርብላችኋለን። ጦር ኃይሎች አካባቢ በሚገኘው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ረብሻ መፈጠሩን የምክር ቤቱ ሰራተኞች ለሮሃ ተናግረዋል። የተሰበሰቡት ወጣቶች ድንጋይ በመወርወር መጠነኛ ጉዳት ማድረሳቸውም ተሰምቷል። ሙሉ መረጃውን እናሰማችኋለን። ህወሓት በቀጣይ ትልቅ ጦርነት ለማድረግ ሙሉ ዝግጅት አድርጎ መጨረሱን አስታውቋል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በቀጣይ ትልቅ ጦርነት ለማድረግ ሙሉ ዝግጅት አድርጎ መጨረሱን ህወሓት አስታወቀ። 20 ወራትን የዘለቀው የሰሜን ኢትዮጵያውን ጦርነት መፍትሄ ያገኛል የሚለው ሰሞነኛ ተስፋ ነበር። ለዚህም መንግስትና የጦርነቱ ቀስቃሽ ህወሓት ጉዳዩን በሰላም የመፍታት ፍላጎታቸውን ከመግለጽ በዘለለ የድርድር ቅድመ ሁኔታዎችን ለማሟላት ሲባዝኑ ተስተውሏል። ህወሓት የአደራዳሪ አካሉንና ቦታውን ሲመርጥ፣ መንግስት ደግሞ ተደራዳሪ ኮሚቴዎችን አሰናድቷል። ታዲያ ይህ ባለበት ሁኔታ ከወደ ህወሓት መንደር ከፍተኛ የሆነ የጦርነት ዛቻ ተሰምቷል። በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን በትላንትናው ዕለት አስታውቋል። የቡድኑ ታጣቂዎች አዛዥ ሌተናል ጀነራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን የጦርነት ነጋሪት የጎሰሙበትን መግለጫ ሰጥተዋል። የቀድሞ የመከላከያ ከፍተኛ መኮንንና የአሁኑ የህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው ሲሉም ነው ለመገናኛ ብዙሃን የገለጹት። አሁን ጊዜ አግኝተን ሰርተንበታል ያሉት ጀነራል ታደሰ ሁሉንም ዝግጅታችንን ጨርሰናል ብለዋል። በቀጣይ የሚደረጉት ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ አንስቶ ከትግላችን መጨረሻ የሚደርሱ ናቸው ሲሉ ገልጸዋል። በማህበራዊ ሚዲያ ከኤርትራና ከኢትዮጵያ ጦር ጋር ይህን ያህል ሞተ፣ ገደልን፣ ገለመሌ የሚባለው ውሸት ነው። እርግጠኛ መሆን ያለባችሁ አንድ ነገር ነው፣ ዝግጅታችንን ጨርሰናል ሲሉም ነው በመግለጫቸው የተናገሩት። ከተለያየ ወገን ለምን አታጠቁም፣ ለምን አትጀምሩም የሚሉ ጥያቄዎችንና ጉትጉታዎች እንዳሉ ያነሱት የህወሓት አዛዡ መቼ እንጀምር፣ እንዴትና የት የሚለውን ወታደራዊ ስራ ነው ብለዋል። ህወሓት ባለፈው ዓመት ግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ሰዓት ሲያጠቃው እንደነበር የገለጹት ሌተናል ጀነራል ታደሰ ወረደ ጎሬር በሚባልና የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ ቀብሮ እንደነበር ገልጸዋል። ህወሓት ተተኳሾቹን ካገኘ በኋላ ውስን ቦታዎች እንደሚይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበርም ነው ሌተናል ጀነራል ታደሰ ወረደ የገለጹት። የህወሓት ታጣቂዎች ከተንቤን የወጡት ውስን ተራራዎችን ለማስለቀቅ እንደነበር የገለጹት አዛዡ የትግራይ ህዝብ ያለ ስንቅ የሆነውን የተራራ ታጣቂ መቀበሉን፣ መሳሪያ መሸከሙንና የተቀበረ መሳሪያ መደበቁን አንስተዋል። የህወሓት ታጣቂዎች የኢትዮጵያን ጦር ማስወጣትና መበተን ላይ ሲያተኩሩ ሌላውን የመደምሰስ ስራ የሰራው ህዝቡ ነው ያሉ ሲሆን የኢትዮጵያን ጦር ያሸነፍነው በእልህ በተሞላው አመራራችንና በህዝቡ ነው ብለዋል። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖሩ ገልጸዋል። ህወሓት ከዚህ ቀደም በፈጸመው ወረራ የአማራና የአፋር ክልሎችን ለከፍተኛ ችግር መዳረጉ ይታወሳል። በዚህም በርካታ ንጹሐንን ገድሏል። ሴቶችና ህጻናት በታጣቂዎች ተደፍረዋል። እንዲሁም የመንግስትና የግለሰቦችን ሀብት ዘርፏል። ሱዳን የኢትዮጵያን ተጨማሪ ቦታ ወራለች የሚለውን መረጃ መንግስት አስተባበለ። 60 ኪሎ ሜትሮችን የሚያካልለውን የኢትዮጵያን ክፍል ወራ የምትገኘው ሱዳን ከሰሞኑ ዳግም በጀመረችው ወረራ የኢትዮጵያን ክፍል እየተቆጣጠረች መሆኑ እየተገለጸ ይገኛል። ሱዳን በዚህ ወረራዋ በከባድ መሳሪያ የታገዘ ጥቃትና የመስፋፋት እንቅስቃሴ እያደረገች መሆኑንም የአካባቢው ነዋሪዎች ይናገራሉ። የኢትዮጵያ መንግስት ግን ሱዳን አዲስ የያዘችው መሬትም ሆነ ትንኮሳ ከማድረግ በዘለለ የፈጸመችው ከባድ ጥቃት አለመኖሩን ገልጿል። ሀገራቱ በሚወዛገቡበት አልፋሽጋ ድንበር ላይ የደረሰ ጥቃትም ሆነ ተጨማሪ የያዙት ቦታ እንደሌለም ነው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ አቶ ከበደ ደሲሳ ለቢቢሲ የተናገሩት። የሱዳን ጦር በድንበር ግዛቶች ላይ በሚገኘው የኢትዮጵያ ሰራዊት ላይ በከባድ መሳሪያ የታገዘ የአየር ጥቃት ከትላንት ጀምሮ ማድረሱ ቢዘገብም አቶ ከበደ ግን ሀሰተኛ መረጃ ነው ሲሉ ውድቅ አድርገውታል። በእርግጥ ትንኮሳዎች አሉ። ከቀናት በፊትም የተፈጸመው ትንኮሳ በሱዳን ኃይል ነው የተጀመረው። በዚህም የአካባቢው ሚሊሻ እርምጃ ወስዶባቸዋል የሚሉት ባለስልጣኑ ለደረሰውም የህይወት መጥፋት መንግስት ማዘኑን መግለጹን አስታውሰዋል። አቶ ከበደ በድንበር አካባቢ ወደሚገኙት መንደሮች ከባድ መሳሪያ መተኮስና አንዳንድ ትንኮሳዎች ከሱዳን በኩል እንዳሉ አመልክተው የጠፋ የሰው ህይወትም ሆነ የወደመ ንብረት የለም በማለት በተለያዩ መገናኛ ብዙሃን በኩል የተሰራጨው ዜና ሐሰት ነው ሲሉ አጽንኦት ሰጥተዋል። የሱዳን ጦር በድንበር ስፍራዎች ላይ በከባድ መሳሪያ በመታገዝ ጥቃት እየፈጸመ እንደሆነም ሮይተርስ አንድ የኢትዮጵያ መንግስት ባለስልጣንን ዋቢ አድርጎ ዘግቧል። በዚሁ ዘገባው ላይ ሱዳን ከኢትዮጵያ ጋር በሚያወዛግባት ድንበር አቅራቢያ ይገኛል ያለውን ጀባል ካላ አላባን የተሰኘ ቦታን መቆጣጠሯን አሳውቃለች ብሏል። የሱዳን ጦር በከባድ መሳሪያና በአየር በመታገዝ የተጠቀሰውን ቦታ በቁጥጥር ስር መዋሉን ሮይተርስ የሱዳንን ወታደራዊ ምንጮች ዋቢ አድርጎ ዘግቧል። በአልፋሽጋ ግዛት ውስጥ የሚገኘው ጃባል ካላ አላባን በኢትዮጵያ ጦር ቁጥጥር ስር የነበረ ሲሆን በአሁኑ ወቅት በሱዳን ጦር ቁጥጥር ስር መሆኑንም የአይን እማኞች እንደነገሩት የዜና ወኪሉ ገልጿል። ሚኒስቴር ዴታው አቶ ከበደ ደሲሳ በበኩላቸው ይህንን ውድቅ በማድረግ ሱዳኖች ተጨማሪ የተቆጣጠሩት የኢትዮጵያ መሬት የለም ብለዋል። የምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና እንዳሉትም ወደ ኢትዮጵያ ግዛት ከሚተኮሰው ከባድ መሳሪያ ውጪ የሱዳን ጦር ባለፉት ቀናት የያዘው ተጨማሪ ቦታ እንደሌለ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በዚህ ጉዳይ ላይ በሰነዘሩት ሀሳብ ከሱዳን ጋር ያለውን ጉዳይ በሰላም እንፈታለን ብለዋል። የሕዝብ ተወካዮች ምክር ቤት በምዕራብ ወለጋ ጭፍጨፋ ዙሪያ በዝግ መምከሩ ተሰማ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በርካታ ንጹሐን አማራዎች ሰኔ 11 ቀን 2014 ዓ.ም በኦነግ ሸኔ በግፍ መጨፍጨፋቸው ይታወቃል። ታዲያ የእነዚህን በግፍ የተጨፈጨፉ ንጹሐን አማራዎች ጉዳይ በምክር ቤቱ አጀንዳ እንዲደረግ የአማራ ብሔራዊ ንቅናቄ አብንን ወክለው ፓርላማ የገቡት ዶክተር ደሳለኝ ጫኔ መጠየቃቸውና በአፈ ጉባኤ ታገሰ ጫፎ ውድቅ መደረጉ ይታወቃል። ከዚህ በኋላ በርካታ ግለሰቦች፣ ተቋማትና የፖለቲካ ፓርቲዎች ጠቅላይ ሚኒስቴሩ በፓርላማ ቀርበው በጉዳዩ ላይ ማብራሪያና ምላሽ እንዲሰጡ ጠይቀዋል። በዚህም ምክር ቤቱ ትላንት በዝግ ልዩ ስብሰባውን ማካሄዱ ተገልጿል። ሸገር ኤፍኤም ከምንጮቼ አገኘሁት ብሎ እንደዘገበው የጠቅላይ ሚኒስቴሩ የብሔራዊ የደህንነት አማካሪ ሚኒስቴር ሬድዋን ሁሴን፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እና ሌሎችም በፓርላማው ስብሰባ ላይ ተገኝተዋል። በወቅታዊ የኢትዮጵያ የጸጥታ ሁኔታ ላይ መንግስት እየከወነ ያለውን ስራ በተመለከተ ከእንደራሴዎቹ የተለያዩ ጥያቄዎች ቀርበውላቸው ማብራሪያ ሰጥተዋል ተብሏል። ስለ ወቅታዊ የኢትዮጵያ የጸጥታ ጉዳይ የተመከረበት የዛሬው የፓርላማ ልዩ ስብሰባ ለጋዜጠኞች ዝግ ሆኖ ተካሂዷል። የራሱ የፓርላማው የሚዲያ ክፍል አካላትም እንዳልታደሙበት ሰምተናል። የምክር ቤት አባላቱ ስብሰባ በዛሬው ዕለትም ቀጥሎ መዋሉን ከምክር ቤቱ ያገኘነው መረጃ ያመለክታል። በአዲስ አበባ መጅሊስ ግቢ ውስጥ ረብሻና ግርግር ተፈጠረ። ጦር ኃይሎች አካባቢ በሚገኘው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ረብሻ መፈጠሩን የምክር ቤቱ ሰራተኞች ለሮሃ ተናግረዋል። ዛሬ ሐሙስ ሰኔ 23 ቀን 2014 ዓ.ም ጠዋት ጀምሮ ለጊዜው ፍላጎታቸው በግልጽ ያልታወቀ በርካታ ወጣቶች በአዲስ አበባ መጅሊስ ግቢ በመምጣት ረብሻ መፍጠራቸውን የገለጹት ሰራተኞቹ ወጣቶቹ ድንጋይ በመወርወር መጠነኛ ጉዳት ማድረሳቸውን ነግረውናል። በድንጋይ ውርወራው በተቋሙ ጥበቃዎችና በህንፃው ላይ መጠነኛ ጉዳት መድረሱን የነገሩን የአይን እማኞች ከደቂቃዎች በኋላ ቁጥራቸው ቀላል የማይባል የፌዴራል ፖሊስ አባላት በቦታው በመገኘት የወጣቶቹን ረብሻ ለማስቆም ጥረት ማድረጋቸውንም አስረድተዋል። ከፌዴራል ፖሊስ አባላቱ መምጣት በኋላ የአዲስ አበባ መጅሊስ ፕሬዝዳንት ሼህ ሱልጣን አማን ወደ ቢሮ መግባታቸውን የገለጹት እማኞች የምክር ቤቱ ጸሐፊ ሼህ ሐሚድ ሙሳ በረብሻው ወቅት ቀድሞውኑ ቢሮአቸው ውስጥ እንደነበሩና ወጣቶቹ ሰብረው ለመግባት መሞከራቸውን አስረድተዋል። የረብሻው ፈጣሪ ወጣቶች ዋና ፍላጎት ባይታወቅም በምክር ቤቱ አመራሮች ላይ የተቃጡ ዘለፋዎችና ስድቦች መስተጋባታቸውን በቦታው የነበሩት የመጅሊሱ ሰራተኞች ለሮሃ ተናግረዋል። በተፈጠረው ግርግርም በአካባቢው ውጥረት መፈጠሩን እንዲሁም የምክር ቤቱ ሰራተኞች ከፍተኛ መረበሽና ስጋት ውስጥ መግባታቸውን ለማወቅ ችለናል። ይህ ዜና እስከተጠናቀረበት ሰዓት ድረስ በስፍራው ያሉት የፌዴራል ፖሊስ አባላት ረብሻውን ለማረጋጋት ጥረት ያደረጉ ሲሆን በረብሻው ፈጣሪዎች ላይ ስለወሰዷቸው እርምጃዎች ዝርዝር መረጃ ማወቅ አልቻልንም። ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።